ሁላችሁንም በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የእግዚአብሔር ስም የተመሰገነ ይሁን። ጌታ በያላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ። ባለፈው አንዳንድ ምክሮችን ጀምረን ነበር እና ከእግዚአብሔር ቃል እያየናቸው ነበረ። ጌታ ኢየሱስ ክርስቶስ አንድ ጊዜ እየሄደ በማርያም እና በማርታ መንደር ደረሰ። በዛም በደረሰ ጊዜ በማርያም እና በማርታ ቤት ገብቶ በእንግድነት እንደተቀበለው እና ማርታ ለብዙ ነገር ስትጨነቅ ለእግዚአብሔር ለኢየሱስ ክርስቶስ ለስጋው የሚያስፈልገውን ስታዘጋጅ፣ ማርያም ደግሞ በእግሩ ስር ቁጭ ብላ ስትማር እንደነበረች እና ኢየሱስ ክርስቶስም ማርታ ማርታ ለብዙ ነገር ትጨነቂያለሽ፣ ትታወቂያለሽ፣ ለአንቺ የሚያስፈልግሽ ግን አንድ ነገር ብቻ ነው እንዳላት፣ ጥቂት ነገር ነው እንዳላት እናያለን። እና ዛሬ በሱ ላይ ተንተርስሼ ልነግራችሁ እወዳለሁ። እኛ ሰዎች ብዙ ጊዜ የምንባክነው ለእኛ በማያስፈልገን ነገር ላይ ነው እና የቂስ ልጅ ሳኦልን በምትመለከቱበት ጊዜ ሳኦል ኢየሱስ እግዚአብሔር ለንግስና እየፈለገው፣ ሳኦል ግን ምን ያደርግ ነበር? የአባቱን አህያ ፍለጋ ይሄድ ነበር። የአባቱን አህያ ፍለጋ እየሄደ ብዙ እየባከነ ብዙ ከደከመ በኋላ ነቢዩ ሳሙኤል ወዳለበት ደርሶ ከዛ በኋላ ከሳሙኤል ጋር እንደተገናኘ እናያለን። ከሳሙኤል ጋር ከተገናኘ በኋላ ሳሙኤል እግዚአብሔር ነግሮት ነበር። ስለማን? ስለ ሳኦል ተናግሮት ነበረ። ምን ብሎ? ንጉሥ እንዲሆን እንዲቀባው ሲናገረው ነበር። እና ያንን ሳሙኤል ሰምቶ እየተዘጋጀ ያለ ሳኦል ሲመጣ ለሳኦልን እንዳገኘው ወሰደውና እግዚአብሔር እንደተናገረ አደረገበት ማለት ነው። ዘይቱን አፍስሶበት ቀባው ማለት ነው። እና ምንድነው እዛ ቃል ላይ የምናየው? እኛ ሰዎች ብዙ ጊዜ እግዚአብሔር ለእኛ ያሰበው፣ እግዚአብሔር በእኛ ላይ የሚፈልገው ነገር አለ። እኛ ደግሞ በማያስፈልግ ነገር ላይ እንደክማለን፣ ለእኛ ባልተባለ ነገር ላይ እንደክማለን። እና ብዙ ጊዜ የእግዚአብሔርን ዓላማ ማወቅ ያስፈልጋል። ውስጣችን ላይ እግዚአብሔር ያስቀመጠው ነገር ምንድን ነው? እግዚአብሔር በእኛ ሊሰራ የሚፈልገው ነገር ምንድን ነው የሚለውን ሁሌ search ማድረግና ማሰብ መፈለግ ያስፈልጋል። እና መተላለፍ ይሆናል። ለምን እግዚአብሔር እንድንሆንለት የሚፈልገው ሳንሆን ስንቀር ሌላ ቦታ ነው ጊዜያችን የምናባክነው፣ እድሜያችን ሌላ ቦታ ያልቃል ማለት ነው። ስለዚህ በእኔ ላይ እግዚአብሔር ምንድን ነው ሊሰራ የሚፈልገው? እኔ ለእግዚአብሔር እንድኖርለት የሚፈልገው ምን አይነት ኑሮ ነው? እኔ በእግዚአብሔር ቤት እንድሰራ የሚፈልገው እግዚአብሔር ምንድን ነው? እግዚአብሔር እንድሆንለት የሚፈልገው ምንድን ነው የሚለውን ሁሌ ማሰብ ያስፈልገናል ማለት ነው። እኛ ሁሌ ማስቀደም ያለብን ምንድን ነው? የእግዚአብሔርን ቃል ነው። የእግዚአብሔርን በዚህ ምድር ላይ የተፈጠርንለት ዓላማ፣ ወደዚህ ምድር የመጣንበትን ዓላማ ማወቅ ያስፈልጋል። እግዚአብሔር ለእኛ ሁሌ የሚያስበው በጎና መልካም ሀሳብ ነው። ስለዚህ ያን በጎና መልካም ሀሳብ የሆነውን ነገር ልናውቅ ያስፈልጋል። የምናውቀው ደግሞ በቃል ውስጥ ገብተን ነው። ያ ውስጥ ካልገባን ዓለም ወደምትለው እንሄዳለን፣ ሰይጣን ወደሚለው እንሄዳለን፣ ብዙ ነገር ወደሚለው እንሄዳለን። ከዛ በኋላ ምን ይሆናል? እንባክናለን ማለት ነው። እድሜያችንን ያልሆነ ቦታ ላይ ብዙ ሰዓት እንጨርሳለን ማለት ነው፣ ለእኛ በማይገባ ቦታ ላይ። ስለዚህ ኢየሱስ ክርስቶስ ወደ ማርታና ወደ ማርያም ቤት ምንድን ነው? ምን ፈልጎ ነው የገባው? ለዘላለም የሚሆን ምግብ ሊሰጣቸው ነው የገባው። ዘላለም እነሱን እንዲጸኑ የሚያደርገው ምግብ ሊሰጣቸው ነው የገባው። እና ይህንን ማርታ አላወቀችም ነበረ። ከዛ ብዙ ነው የባከነችው፣ ብዙ ነው የተጎዳችው። ማርያም ይህን ስላወቀች ቁጭ ብላ በእግሩ ስር ለዘላለም የሚሆነውን ምግብ ትበላ ነበረ። ስለዚህ ምንድነው ሰዎች ብዙ ጊዜ ሳናውቅ ስንቀር ነው የምንበላው፣ ጊዜያችንን የምናባክነው። የእግዚአብሔርን aim፣ የእግዚአብሔርን ሀሳብ፣ በእኛ ላይ ያለውን የእግዚአብሔርን ዓላማ ስንረዳ ግን በዛ መስመር ውስጥ ስንገባ እግዚአብሔር በእኛ ሊሰራ የሚፈልገውን ነገር ይሰራል ማለት ነው። ሳኦል ብዙ ደክሞ የአባቶቹን አህያ ፈልጎ ግን ሂዶ ነቢዩ ኤልሳዕ ጋር በደረሰ ጊዜ ትክክለኛ የእግዚአብሔር ሀሳብ ጋር ተገናኘ ማለት ነው። እግዚአብሔር በሳኦል ላይ ሊሰራ የሚፈልገውን ነገር ምን አደረገ? ተገናኘ። ከዛ በኋላ ነገሮቹ እያማሩ ሆኑ። ለተፈጠረለት ዓላማ መኖር ጀመረ። ከዛ እንዴት ነው የሆነው? ሳኦል ተመልሶ ወደ ገዛ ወዳጆቹ ሲመጣ የዚህ ልጅ ምን ነካው አሉ። ምን ነካው? አዲስ ሆነብን፣ ምንድን ነው አሉ። ትንቢት ይናገር ነበረ።
በእግዚአብሔር ቋንቋ ያወራ ነበረ። ምን ነካው አሉ። እንደ ወትሮ አይደለም። የቄስን ልጅ ምን ነካው አሉ። እንደ ወትሮ አይደለም። የተለየ ነገርማ አለ። የሆነ ፊቱ ላይ የሚታይ ነገር አለ። ቋንቋው ላይ ሌላ ነገር አለ። ንግግሩ ላይ ሌላ ነገር አለ። ምን ነካው አሉ። አያችሁ፣ ከእግዚአብሔር ሀሳብ ጋር መገናኘት ስንጀምር ምንድን ነው የሚሆነው? ቋንቋችን ይቀየራል። ከዚህ በፊት የምናወራው ቋንቋ ይቀየራል። ንግግራችን ይቀየራል። ያ ብቻ አይደለም፣ አስተሳሰባችን ይቀየራል። ዓላማ ራዕያችን ይቀየራል። ከአህያ ፍለጋ ወደ ሕዝብን የሚሸከም ባለ ራዕይ፣ አደራ የተሰጠው፣ ሸክም የሚሰማው ሰው ሆነ። ዓላማውን እግዚአብሔር ቀየረው ማለት ነው። የሳኦልን ሀሳብ ቀየረው። የሳኦል ጭንቀት ከመቀባቱ በፊት የአባቱን አህያ እንዴት አገኛለሁ የሚል ነበር። አባቴን አህያ እንዴት ነው ማገኘው ነው። አባቴን እንዴት ነው ማስደስተው ነው። አሁን ግን ሳኦል ለብዙ ሕዝብ ተቀባ፣ ለትውልድ ተቀባ። አሁን በሳኦል ውስጥ ያለው ትርታ ምንድን ነው? የሰማዩን አባቴን እንዴት ነው ማስደስተው ነው። የተሰጠኝን አደራ እንዴት ነው የምወጣው ነው። እንዴት ነው ይህን ህዝብ የምመራው ነው። እንዴት ነው ይህን ህዝብ የማስተምረው ነው። እንዴት ነው የእግዚአብሔር ድምፅ አምጥቼ በህዝቡ ጆሮ ማስተጋባው ነው። አያችሁ፣ ከትንሽ ወደ ትልቅ፣ ከጠበበ ማሳ ወደ ሰፊ ማሳ ገባ ሳኦል። ስለዚህ ሁላችንም የእግዚአብሔር ሀሳብ ምንድን ነው የሚለውን እናስብ። ዛሬ ገንዘብን ለማግኘት ብዙዎቻችን እንሮጣለን። ኑሮ ለማሸነፍ ብዙዎቻችን እንሮጣለን። ብዙ ነገር ዓለም የምታመጣውን ብልጭልጭታ አይተን ብዙዎች እንደነግጣለን፣ እንፈራለን። ያ ብቻ አይደለም፣ ያንን ለመጨበጥ ደግሞ ብዙዎች እንሮጣለን። ግን የእግዚአብሔር ሀሳብ ጋር ስንገናኝ ሁሌ ውስጣችን የሚጨነቀው ምንድነው? የእግዚአብሔር መንግስት እንዴት ነው ማሰፋው? እንዴት ነው እግዚአብሔር የሰጠኝን አደራ መወጣው? ሁላችንም አደራ ተሰጥቶናል። ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረታት ስበኩ የሚለው ማለት ነው። እኛ የዓለም ብርሃኖች ስለሆን እያበራን መኖር አለብን። እኛ የዓለም ጨው ስለሆን እየጣፈጥን መኖር አለብን። ስለዚህ ከእግዚአብሔር ሀሳብ ጋር ስንገናኝ፣ ከእግዚአብሔር ዓላማ ጋር ስንገናኝ፣ ለተፈጠርንለት ዓላማ መኖር ስንጀምር ሁሌ ጭንቀታችን የእግዚአብሔር መንግስት እንዴት ነው ማሰፋው ነው። እንዴት ነው ቃሉን የምበላው? እንዴት ነው ውስጤን ለተፈጠርኩለት ዓላማ ማዘጋጀት የምችለው? መንፈሴን እንዴት ነው ማዘጋጀት፣ ልቤን እንዴት ነው ማዘጋጀት ያለብኝ የምችለው የሚለው ጭንቀት ውስጥ ይገባልና ያንን ነው የምናስበው። ዛሬ ግን እነግራችኋለሁ፣ እናንተን ከሸፈነው፣ እናንተን ከጋረደው ከዚህ ከጊዜያዊ ነገር መውጣት ይሁንላችሁ። ዘላለምን ማሰብ ይሁንላችሁ። ለዘላለም መጨነቅ ይሁንላችሁ። እንደ ሳኦል አድራሻችሁ ይቀየር፣ ስማችሁ ይቀየር፣ አስተሳሰባችሁ ይቀየር። በኢየሱስም አስተሳሰባችሁ ይቀየር። ዛሬ የምትጨነቁለት ዓላማ፣ ማይረባው ዓላማ፣ ማይረባው ምድራዊ ዓላማ፣ የምታለቅሱ፣ የምትጨነቁ፣ ጠፊው የሆነው ነገር፣ ጊዜያዊ የሆነው ነገር በኢየሱስ ስም ከእናንተ ተወግዶ አሁን ዘላለምን ማሰብ፣ ለዘላለም መጨነቅ፣ ሊመጣ ስላለው ክብር መጨነቅ። ለዚህ ነው ሐዋርያው ጳውሎስ አሁን ያለሁበት መከራ አለ ሊገለጥ ካለው ክብር ጋር ሳነጻጽር ለእኔ ምንም አይደለም አለ። ሊገለጥ ያለው ክብር በጣም ትልቅ ነው። አሁን ያለው መከራ ትንሽ ነው አለ። ስለዚህ ብዙ ጊዜ መከራችንን እንኳን የምንረሳው ዘላለምን ስናስብ ነው። ሊሆን ያለው ከፊት እግዚአብሔር ሊሰጠን ያለው ነገር ስናይ እየኖርንበት ያለው ነገር ትንሽ ነገር እንደሆነ፣ ማይረባ ነገር እንደሆነ እንቆጥረዋለን ማለት ነው። ስለዚህ ከእግዚአብሔር ሀሳብ ጋር መገናኘት ይሁንላችሁ። ከእግዚአብሔር ዓላማ ጋር መገናኘት ይሁንላችሁ። ከእግዚአብሔር ዓላማ ጋር መገናኘት ይሁንልን። እግዚአብሔር አለማምዷችሁ ደግሞ በጫካ ውስጥ አያስቀራችሁም፣ በአደባባይ ይገልጣችኋል። የዳዊት አባት እሴይ ዳዊት በግ ብቻ እንደሚጠብቅ ነው የሚያውቁ። ወንድሞቹም ዳዊት ጫካ እያለ በግ ብቻ የሚጠብቅ ነው የሚመስላቸው። እንደዛ ነው ግንዛቤያቸው። ጠዋት ይወጣል፣ 12 ሰዓት ይገባል፣ ምሽት ይገባል ቤት በጎችን ይዞ። ግን እግዚአብሔር ጫካ ውስጥ የተለየ ነገር ያለማምደው ነበረ።
ክብሩን ያሳየው ነበር። ኃይሉን ለዳዊት ይገልጥለት ነበረ። ታዲያ ያ ክብር፣ ያ በጫካ ብቻውን እግዚአብሔር ያለማመደው ያ ኃይል በጫካ ውስጥ አልቀረም፣ በአደባባይ ወጣ። ቤት የነበሩት፣ ጥሩ ቦታ የነበሩት፣ ጥሩ ቦታ ሲያሳልፉ የነበሩ ወንድሞቹ እያሉ በጫካ ውስጥ እግዚአብሔር አለማመደው። ዛሬ እግዚአብሔር የተለየ ቦታ እያለማመደሽ ነው። በመከራ ውስጥ እያለማመደሽ ነው። በማይረባ ቦታ ላይ እያለማመደሽ ነው። በችግር ውስጥ እያለማመደ ነው። አንድ ቀን አደባባይ ትወጫለሽ፣ ትወጣለህ። ሰዎች ላያዩ ይችላሉ። Attention ላይሰጡ ይችላሉ። ትኩረት ላይሰጡሽ ይችላሉ። እግዚአብሔር ግን የጀመረውን በአንቺ ላይ ይጨርሳል። እግዚአብሔር የጀመረውን በአንተ ላይ ይጨርሳል። እግዚአብሔር ያሰበውን ያደርግልሃል። የእግዚአብሔር ሀሳብ ይከናወንብሃል። አንዳንዶቻችን ደግሞ ራዕይ እያለን፣ ብዙ ነገር እግዚአብሔር የሰጠን ነገር እያለ፣ እግዚአብሔር በእኛ እንደሚሰራ እያወቅን ከሁኔታዎች የተነሳ የተደበቁ ሰዎች አለን። እግዚአብሔር የጀመረውን ይጨርሳል። ተስፋ አትቁረጪ፣ ተስፋ አትቁረጥ። እግዚአብሔር በድብቅ ሊያስቀርሽ አይደለም። እግዚአብሔር ጫካ ውስጥ ሊያስቀርህ አይደለም። እግዚአብሔር ሊገልጥ እንጂ የቀባው ይገልጣል፣ ይገልጥሻል። አስቸጋሪ በተባሉ፣ ጀግና በተባሉት ፊት ይገልጣል፣ ይገልጥሻል። ከእግዚአብሔር ሀሳብ ጋር መገናኘት ይሁንላችሁ። ከእግዚአብሔር ሀሳብ ጋር መገናኘት ይሁንልሽ። ብዙ ከመቆየቱ የተነሳ፣ የተነገረው ትንቢት ብዙ ከመቆየቱ፣ ካለመፈጸሙ የተነሳ ተስፋ የቆረጣችሁ ሰዎች እግዚአብሔር ተናግሯልና ሆነ፣ እግዚአብሔር አዝዟል ጸኑም ነው የሚለው ቃሉና ይሆንብሻል፣ ይሆንልሃል፣ ይጸናል። አታፈግፍጉ ወደኋላ፣ ወደፊት ሂዱ። እግዚአብሔር ወዳሳያችሁ ሂዱ። በመንፈስ ካልተገረዙት ውጡ። እናንተ የእግዚአብሔር ዕቃ የተሸከማችሁ እልፍ በሉ ነው የሚለው። እልፍ በሉ። እግዚአብሔር ኢዩን ሲቀባ በብዙ ሰዎች ውስጥ ነው። ና ከአንተ ጋር ነገር አለኝ ብሎ አውጥቶ የቀባው። ስለዚህ እግዚአብሔር ከአንቺ ጋር ከአንተ ጋር ነገር አለ። ተስፋ አትቁረጡ። ከእግዚአብሔር ነገር ጋር መገናኘት ይሆንላችሁ። ከዓላማው ጋር መገናኘት ይሆንላችሁ። ከፍጻሜው ጋር መገናኘት ይሆንላችኋል። የተነገረው ይፈጸምብሃል፣ የተነገረው ይፈጸምብሻል። ስለዚህ ዛሬ የምመክራችሁ እኔ ይሄን ነው። እኔ ለምን እንደሆነ በዚህ ስሆን ብዙ ጊዜ ውስጤ የሚሰማው ነገር ይሄን ነው። ብዙዎቻችን በማይረባ ስፍራ ጊዜያችን እያባከን ነው። ለእኛ ባልተባለበት ስፍራ እያባከን ነው። ለማይረባ ነገር እየተጨነቅን ነው። ለማይረባ ነገር እያለቀስን ነው። እግዚአብሔር ቀብተዋል። ሰው ላያይ ይችላል። ቤተ ክርስቲያን ላታይ ትችላለች። ቤተ ክርስቲያን ላታውቅ ትችላለች። ላያውቅ ይችላል። አንተ ለብዙዎች መፍትሄ ነህ። አንቺ ለብዙዎች መፍትሄ ነሽ። ወድቀሽ አትቀርም። ወድቀህ አትቀርም። ተስፋ አትቁረጥ። እግዚአብሔር ዘመናችሁን ይባርክ። ተባረኩ። በያላችሁበት የእግዚአብሔር ሰላም ጸጋ ይብዛላችሁ። የተቀባችሁ ሰዎች፣ እግዚአብሔር ለዓላማው የሚፈልጋችሁ ሰዎች፣ የተመረጣችሁ ሰዎች ዝግጁ ሁኑ። ቃሉን በየቀኑ ንበቡ፣ አንብቡ፣ ጸልዩ፣ ትጉ፣ ተግታችሁ ጸልዩ። እግዚአብሔር በመንገድ አያስቀርሽም። እግዚአብሔር በመንገድ አያስቀርም። ይህንን ቃል የሰማችሁት ወንድም እህቶች ተባረኩ። ጌታ ዘመናችሁን ይባርክ። ሃሌሉያ።